ጤና ይስጥልኝ። ይህ ሰው ቲዩብ ነው። ሰው መሆናችን ትልቁ ክብራችን፣ ትልቁ ማንነታችን ነው። ሰው ቲዩብን subscribe ያድርጉ። አመሰግናለሁ። በራስ መተማመን እጅግ በጣም ወሳኝ ትልቅ ጥበብ ነው። በራስ መተማመናችንን ለመጨመር፣ ከፍ ለማድረግ በጣም በእርግጠኝነት አረጋግጠን ነው በራሳችን የምንተማመን ሰዎች ሆነን ከዛ ውስጥ የሚገኘውን በረከት ለማፈስ ማድረግ ያለብን ነገሮችን ጠቁማችኋለሁ። የመጀመሪያውና ወሳኙ ነገር በራሳችን ለመተማመን በእኛ አቅም ውስጥ፣ በእኛ ማንነት ውስጥ የተቀመጠው ንጹህ ተፈጥሯዊ እምቅ አቅም ማን ያስቀመጠው የሚለውን ማስተዋል ያስፈልጋል። እግዚአብሔር ነው ያስቀመጠው። ምንም ወዲያ ወዲህ የለው። ምንም ብዙ መመራመር አይጠበቅባችሁም። እናንተ ውስጥ፣ እኔ ውስጥ፣ ሁላችንም ውስጥ ያስቀመጠው ይህንን አቅም እግዚአብሔር ነው። እግዚአብሔር ደግሞ ፍጹም ነው። እግዚአብሔር ደግሞ ሁሉን ቻይ ነው። በዚህ ላይ ያለ እምነት እጅግ በጣም መሰረታዊ ነው። ይህን ካመናችሁ ምንም ማንም ወደ እናንተ ይምጣ፣ ምንም አይነት ሀሳብ፣ ምንም አይነት አስተያየት ወደ እናንተ ይሰንዘር፣ ትክክለኛ መስመር ላይ ይሄን አቅማችሁን እያወጣችሁት እስከሆነ ድረስ እርግጠኞች መሆን አለባችሁ። መፍራት የሚባል ነገር ከእናንተ መራቅ አለበት። መጨነቅ የሚባል ነገር ከእናንተ መራቅ መቻል አለበት። ስለዚህ በራስ መተማመናችንን ከፍ ለማድረግ፣ በደንብ በእርግጠኝነት ለመጠቀም የመጀመሪያው ቁልፍ ነገር በራሳችሁ ውስጥ፣ በማንነታችሁ ውስጥ የተቀመጠው እምቅ ንጹህ ተፈጥሯዊ አቅም potential፣ ልክ አንድ የማንኛውም አይነት አዝዕርት ፍሬ ሊሆን ይችላል። ይሄ ዘር የሚዘራው ማለት ነው። እሱ ዘር ውስጥ ያለው የሚበቅለው ያንን የሸፈነው ምናምን አይደለም። የሚበቅለው፣ የሚበሰብሰው አይደለም። የሚበቅለው፣ የሚወጣው፣ ብዙ የሚሆነው ማለት ነው። Potential ማለት እምቅ ነው፣ የተቀመጠ ነው፣ የተጠራቀመ ነው። ማን ያስቀመጠው? ፈጣሪ ነው ያስቀመጠው እኛ ውስጥ። ታዲያ ይዘነው እንዳይበሰብስ እንድናወጣው በራስ መተማመናችን መጨመር አለበት። ብዙ ጊዜ አቅማችንን ይዘን እንድንሞት፣ ብዙ ሰዎች አቅማቸውን ሳይጠቀሙ ሞተው ነው ችግር ያለው። በነገራችን ላይ አሁን በጣም ብዙ የምናያቸው ችግሮች ያልተሰሩ ስራዎች ናቸው። እነሱ ደግሞ ያልሰሯቸው ያለፉ ትውልዶች ሊሆኑ ይችላሉ። እሱ ማለት ይዘውት የተቀበሩት በምን ምክንያት? አብዛኛውን ጊዜ በፍርሃት ምክንያት፣ በራስ መተማመናቸው ከፍ ባለማለቱ ምክንያት። አሁንም እኛ ቀጣዩ ትውልድ እንደዚህ ይወቅሰናል፣ ይጠይቀናል። ግልጽ ነው። ስለዚህ መጠየቅ ስላለብን አሁን ላይ ራሳችንን መጠየቅ መቻል አለብን። ይቅርታ። ስለዚህ በራስ መተማመናችንን በደንብ ከፍ አድርገን መስራት ያለብንን በሙሉ ግጥም አድርገን ሰርተን ውጤታማ ሆነን ያ ውጤታችን ለበርካቶች እንዲተርፍ መስራት እንድንችል አንቆ የያዘንን ፍርሃት ማስወገጃው የመጀመሪያው ቁልፉና ራስ መተማመናችንን ከፍ የሚያደርገው ነገር አቅማችንን፣ እኛ ውስጥ ያለውን potential ማን ያስቀምጠው የሚለው በትክክል መረዳት ነው። ፈጣሪ ነው ያስቀመጠው። ፈጣሪ ላይ ያላችሁ እምነት ከፍ ይበል። ስለዚህ መንፈሳዊነታችሁ ፈትሹ። በየትኛውም ሃይማኖት ልትሆኑ ትችላላችሁ። ልብ በሉ፣ እኔ እያወራሁ ያለሁት ስለ ሃይማኖት አይደለም። በየትኛውም ሃይማኖት ሁኑ፣ ነገር ግን ከዛ አምላኬ ነው ከምትሉት ጋር፣ ለእኔ እግዚአብሔር ነው፣ አምላኬ ነው ከምትሉት ጋር ያላችሁን ቅርበት ፈትሹ። ያላችሁን እርግጠኝነት ይችላሉ ወይ? ግልጽ ነው። አይጠየቅም። ይሄ በቃ አምላክ ይችላል። ሁሉን ቻይ ነው። እግዚአብሔር ሁሉን ቻይ ነው። ይህ ሁሉን ቻይ አምላክ በውስጣችን ያስቀመጠው አቅም ምንም ገደብ የለበትም። ስለዚህ ያልተገደበ ማንነት እኛ ውስጥ እንዳለ እንረዳ። በነገራችን ላይ ይህንን ከተረዳን ሌላው ነገር ሁሉ ቀላል ነው። ሁለተኛውና ወሳኙ ቁም ነገር ደግሞ በራስ መተማመናችንን ከፍ የሚያደርገው ሰዎች ወደ እናንተ የሚሰነዝሯቸውን ሀሳቦች፣ የተለያዩ አይነት መልእክቶች በሙሉ ስትሰሙ፣ ትችቶች ምናምን ስትሰሙ፣ ሙገሳዎችም ይሆኑ ስትሰሙ አይሞቃችሁ፣ አይብረዳችሁ። ግልጽ ነው። Shrink እንደዚህ ጭምድድ አትበሉ፣ boost ም አታድርጉ። በሱ ምክንያት ማለት ነው። ከውስጣችሁ ይሁኑ። ምክንያቱም ይሄ ነገር ከሰዎች የሚመጣ ከሆነ አንዳንዴ ይመጣል፣ አንዳንዴ ይቀራል። ግልጽ ነው። ጠዋት ላይ የመጣ ሙገሳ ከሰዓት ላይኖር ይችላል። ጠዋት ሙገሳ ከሰዓት ወቀሳ ሊገጥማችሁ ይችላል። የሰው ስለሆነ፣ የሰው ባህሪ ስለሆነ። ስለዚህ በራሳችሁ መንገድ ባመናችሁበት በዓላማችሁ እንደምታሳኩት የምትሄዱበት መንገድ ትክክል እንደሆነ እርግጠኞች ሁኑ። ሁለተኛው አቅማችን የምንገነባበት፣ መተማመናችን ከፍ የምናደርግበት ጥበብ ይሄ ነው። ይህን ጥበብ በደንብ ለመካን በጣም ቀላል ምሳሌዎችን ማንሳት ይቻላል። በጣም ቀላል ምሳሌዎችን ለምሳሌ እንውሰድና በራስ መተማመናችን ከፍ እንዳይል የሰዎችን ሀሳብ የምንሰማ ከሆነ ልክ አንድ በጣም የሚገርመኝና ደስ የሚለውን ምሳሌ ብቻ ላንሳላችሁ። አንድ ቤተክርስቲያን ውስጥ የተቆለለ አፈር የሚመስል ነገር ግን ውስጡ ምን እንዳለ ብዙዎች ያላወቁት የሆነ ቆለል ነበረ። ቤተክርስቲያኑ ለልማት ቦታው ይፈለጋል ተብሎ ይፍረስ ተባለ። በዚያ ሂደት ውስጥ ብዙዎች ተጨቃጨቁ። በጣም ብዙ ጭቅጭቅ ነበረ። በዚያ አጋጣሚ ምናልባት አንዳንዶቹ ምንም መረጃ ስለሌላቸው ስለ ካሳ ያን ቦታ አፍርሶ ለመጠቀም ካሳ መቀበል ስለነበረባቸው የሚያቀርቡት የዋጋ ግምት ያስቅ ነበረ። ትንሽ ፍንጭ የነበራቸውና መረጃ የነበራቸው ሰዎች ደግሞ የሆነ ዋጋ ከዚያ የተሻለ ዋጋ ያቀርቡ ነበረ። የሆነ ሆኖ ግን ያ ነገር አፈሩ ተወግዶለት ሲታይ ከውስጥ የተቆለለ የተከመረ በጣም የተከማቸ ወርቅ ነበር። ልብ በሉ፣ ሰዎች ወደ እናንተ የሚሰነዝሯቸው ሀሳቦች እናንተ ላይ ከውጭ የሚያዩትን ነገር መሰረት ያደረገ ነው። የለበስከውን ጫማ፣ የለበስከውን ሱሪ፣ የለበስከውን ልብስ፣ በአጠቃላይ የፀጉር style ህን ምናምን አይተው ሰዎች የተለያየ አይነት ሀሳብ ይሰጣሉ። እሱ ግን ፈጽሞ እናንተን አይገልጽም፣ አይወክልም። ምክንያቱም ከውጭ የፈለገ ነገር ሰው ሊቀባችሁ ሊላችሁ ምናምን ይችላል። እሱ የእናንተ ማንነት አይደለም። በፍጹም እንዳትቀበሉት ይሄንን። እናንተም ሰዎች ላይ ይሄ እንዳታደርጉ። እንትና እንደዚህ ነው፣ እንደዚህ ስላደረገ ጫማው እንደዚህ ነው አይቼዋለሁ፣ እንደዚህ ነው ማለት ነው፣ ድሃ ነው ማለት ነው፣ ቺስታ ነው ማለት ነው፣ ለማኝ ነው ማለት ነው፣ እንደዚህ ምናምን አትበሉ። ግልጽ ነው። ምክንያቱም አታውቁም፣ ከውስጥ ያለውን ወርቅ አላያችሁትም። ስለዚህ ወርቁን የምታውቁት በጣም ስትቀርቡት፣ በጣም በቀና አመለካከት ስትቀርቡት፣ ያ ሰው ሲያሳያችሁ ሰርቶ ስለሆነ ከውስጥ ያለው ማንነቱ እንደናንተው ሰው ነው፣ እንደናንተው እምቅ አቅም አለው፣ ስላላወጣው ነው። ስለዚህ ሰውም ላይ አትፍረዱ፣ አትጠቁሙ። እናንተም ሰዎች ሲተቿችሁ ምንም አይምሰላችሁ። ምክንያቱም እናንተ ውስጥ ያለውን የተከመረውን የተጠራቀመውን አቅም ታውቁታላችሁ። በሱ ምክንያት እርግጠኛ ሆናችሁ አምላካችሁ የሰጣችሁን አቅም ይዛችሁ የሰዎችን ትችት ሳይሆን የእናንተ ውስጥ ያለውን ትክክለኛውን ማንነት፣ ትክክለኛውን ለዓላማችሁ መሳካት የሚጠቅማችሁን ትክክለኛውን አቅማችሁን አምናችሁ ይዛችሁ መሄድ ነው ያለባችሁ። ወደፊት መቀጠል መገስገስ ነው ያለባችሁ። በጊዜው ስትጀምሩ ብዙ ሰዎች አይ የትም አይደርስም፣ አሁን ያቋርጣል፣ አሁን ያቆማል፣ ድሮም እናውቀዋለን ምናምን ሊል ይችላል። በጣም ብዙ ነገር ማለት ነው። እናንተ ግን ቀጥሉ። ያንን ይሉ የነበሩ ሰዎች ሀሳብ በሙሉ ይቀየራል። ስትጸኑ፣ ውጤታማ ስትሆኑ፣ ፍሬ ስታፈሩ ያ ነገር ይቀየራል። ምን ይሆናል? ድሮም ብዬ ነበር፣ ይሳካለታል ብዬ ነበር ምናምን ይላሉ። ይህንን አትከተሉ። ምን መሆን እንደሚገባ ልንገራችሁ። በጣም የሚገርመኝ ምርጥ ምሳሌ ነው የጨምርላችሁ። Thermostat እና ቴርሞሜትር የሚባሉ ሁለት ሙቀትን በተመለከተ የሚያገለግሉ የሚለኩ መሳሪያዎች አሉ። የመጀመሪያው ቴርሞሜትር የአካባቢያችሁ ላይ ያለውን ሙቀት ይነግራችኋል። ሙቀቱ ሲጨምር ይጨምራል ልኬቱ፣ ሲቀንስ ደግሞ አብሮ ይቀንሳል። Thermostat ማለት ግን የአካባቢያችሁን የቤታችሁን ሊሆን ይችላል ሙቀት ባለበት ያቆየዋል። ባለበት ሙቀቱ ሲጨምር ከፍ አይልም፣ ሲቀንስ አይወርድም። ስለዚህ ምን መሆን ይገባናል ማለት ነው? በራስ መተማመናችን ከፍ እንዲል thermostat መሆንን መምረጥ ይኖርብናል እንጂ በነፈሰበት መንፈስ የለብንም። ገበያው ሲደራ አብረን መሞቅ፣ ገበያው ሲቀዘቅዝ መቀዝቀዝ የለብንም። ሀሳቦቻችንን ለመግለጽ ያሉን አጋጣሚዎችን በሙሉ መጠቀም ያለብን በማንኛውም ሰዓት በማንኛውም ሁኔታ ውስጥ ነው። ሲደላን ሲመችን ብቻ አይደለም። Confidence በራስ መተማመናችን ይዘን ለስራችን ታማኝ ላመንበት ዓላማችን መቀጠል ያለብን ሁልጊዜም ነው። ሁልጊዜም ነው። Energetic መሆን ያለብን፣ passionated መሆን ያለብን ሁልጊዜ ነው እንጂ ሲሞላ ኪሳችን እንትን ሲል ምናምን ጓደኞች ሲኖሩን ምናምን አይደለም። ግልጽ ነው። ሲኖረንም ሳይኖረንም፣ ሰው ሲተቸንም ሲያመሰግነንም እሱ ላይ መመስረት ስለሌለብን ከውስጥ ወደ ውጭ መኖር። ሶስተኛው ከውስጥ ወደ ውጭ መኖር። ይህ ደግሞ ምን ማለት ነው? መጀመሪያ ውስጣችንን በእርግጠኝነት ማወቅ፣ ውስጣችን ላይ ያለውን ማስተካከል ያለብንን ስሜት፣ ሀሳብ፣ አመለካከት አጠቃላይ መቀየር፣ እይታችንን ካስተካከልን በኋላ ውጩን ማየት። ውስጥ ሳንሰራ ቀድመን ራሳችንን ሳንመለከት ሳናነብ መጻሕፍትን ስለምንለው ስለምንሰራው ነገር ሳናነብ ቪዲዮዎችን ሳንመለከት ሳንማር ማማከር ያለብንን ሰዎች ሳናማክር ውስጣችንን ማንነታችንን ራሳችን ላይ ሳንሰራ ሌላ ቦታ መሄድ የለብንም። ስለዚህ ከውስጥ ወደ ውጭ መኖር በራስ መተማመናችንን የሚጨምር ሌላኛው ቁልፍ ነገር ነው። እነዚህን ሶስቱ በደንብ ተግባራዊ ካደረግን እና ስራዎቻችን ላይ ዓላማችን ላይ stick ሆነን ተጣብቀን ከቀጠልን፣ ምንም ሳንሰማ ከቀጠልን፣ አይበገሬ ከሆንን የማንቀይረው ነገር የለም። እንደ ኢትዮጵያዊ የሚያስፈልገው ወጣት፣ የሚያስፈልገው ጎልማሳ፣ የሚያስፈልገው ዜጋ እንደዚህ አይነት ዜጋ ነው። ምን አይነት? በራሱ የሚተማመን፣ በውስጡ ያስቀመጠለትን ፈጣሪ ያስቀመጠለትን አቅሙን በእርግጠኝነት ፈጣሪ እንዳስቀመጠው አምኖ፣ በእርግጠኝነት የትኛውንም ነገር ለመቀየር ተአምር ለመስራት እንደሚችል አምኖ ነገሮችን ማድረግ መቻል፣ ማድረግ ያለባቸው ነገር ከማድረግ ወደኋላ አለማለት ያስፈልጋል። ይህ ካልሆነ ፈሪ ከሆንክ የትም አትደርስም። ወሳኝ ልትሆን አትችልም። በራስ መተማመን ከሌለ ፍርሃትን አራግፈህ ልትጥል አትችልም። ይህን ካላደረግህ ደግሞ የትም አትደርስም። መወሰን ካልቻልክ የትም አትደርስም። ውሳኔ ከሌለ የትም አትደርስም። የሚወሰነው ደግሞ በራስ መተማመን ሲኖር ብቻ ነው። ስለዚህ በራሳችን መተማመናችንን እንፈትሽ። ምናልባት ወደኋላ እያስቀረን ያለው፣ ሱስ ውስጥ እየዘፈቀ ያለው ሰውን፣ አብዛኛውን ሰው ምንም አይነት ነገር እንዳይለውጥ፣ እንዳይሰራ፣ ጠባቂ እንዲሆን እያደረገ ያለው ምናልባት ይህ ሊሆን ይችላል። ስለዚህ መፈተሽ አለብን፣ መመርመር አለብን። ዛሬ ላይ እየኖርኩት ያለው አኗኗር ደስተኛ ያላደረገኝ ምን ስለሆነ ነው? በራስ መተማመን ወርዶ ይሆን? ስለዚህ ምንድናቸው ዘዴዎቹ በራስ መተማመን ለመጨመር የሚለውን እንፈትሽ፣ እንመርምር። በራስ መተማመናችንን ከፍ የሚያደርጉ ስራዎችን፣ የሚያደርጉ ተግባራት፣ የሚያደርጉ መጻሕፍትን ማንበብ ሊሆን ይችላል። እናተኩር፣ እናብዛ፣ ያለምንም መሰልቸት እንስራ። በህይወታችን አንድ ዲሲፕሊን፣ ለምሳሌ በራስ መተማመን፣ ሌላኛውስ ራሱ self discipline፣ ሌላኛውስ መጽሐፍ ማንበብ፣ ሌላኛውስ የተለያየ አይነት ነገር ለጤናችን የምንሰራቸው ነገሮች፣ physical exercise፣ የተለያየ አይነት ነገር ብቻ በጣም ጠቃሚ የምንላቸውን ጥበቦች በሳምንት ሊሆን ይችላል። ይሄን በዚህ ሳምንት መልመድ አለብኝ፣ ይሄን በዚህ ወር መልመድ አለብኝ እያለን መለወጥ ያለብን ነገሮች መለወጥ ይኖርብናል። ያኔ ብዙ ነገር ይለወጣል። ራሳችንን ስንለውጥ፣ ራሳችንን ስንቀይር በጣም ብዙ ነገር ይቀይራል። ነገር ግን ራሳችን ላይ ሳንሰራ፣ ራሳችንን ሳንቀይር ልንቀይር የምንሞክራቸው ነገሮች በሙሉ መዳከር ካልሆነ በቀር ውጤት የላቸውም። ለሌሎች ሸክም ከመሆን በቀር ምንም አይነት ለውጥ ልናመጣ አንችልም። ስለዚህ መበርታት አለብን። ይህን ስንቀይር እንችላለን። በጣም ብዙ መስራት መለወጥ የምንችለው ነገር ይኖራል። ከራሳችን አልፈን፣ ከቤተሰቦቻችን አልፈን ለብዙዎች ማገልገል እንችላለን። አመሰግናለሁ።